የኢትዮጵያን የፊልም ኢንዱስትሪ ወደ ተሻለ ደረጃ ያደረሱ ሁለት ምርጥ ተዋንያኖች፣ የብዙ ሰዎች የሳቅ ምንጭ የሆኑ አንጋፋ ቀልደኞች አሁን ከኛ ጋር የሉም። ታሪኩ ብርሃኑ ባባን ተከትሎ ጌታቸው እጅጉ ባቡጂም ሄዷል። እነዚህ ሁለት የትወና ጠበብቶች ሰርተው ካለፉት ፊልምም ውጪ የሚያመሳስላቸው አንድ ነገር አለ። ወደማይቀረው ዓለም የሄዱበት መንገድ። ከሞተ ዓመት ያስቆጠረው፣ በሁላችንም ልብ ውስጥ ታትሞ የቀረው ታሪኩ ብርሃኑ ባባ ባሳለፋቸው የስኬት ዘመኖቹ እጅግ ተወዳጅ፣ በስራ ባልደረቦቹ ዙሪያውን የተከበበ፣ በሚሊዮን የሚቆጠሩ አድናቂዎች ያሉት እውቅ ተዋናይ ነበር። ከስኬቱ መንበር ወርዶ ኪሱ ባዶ በነበረ ጊዜ ግን አንዳች ሰው ከጎኑ አልነበረም። እነዛ እንደ ንብ ቀፎ ዙሪያውን ከበውት የነበሩ የሥራ ባልደረቦቹ ታሞ ችግር አቆራፍዶት ካልጋው በተጋደመ ጊዜ አብሮት የቆመ አንድ ሰው አልነበረም። ባባ ሲሞት ሐኪም ያዘዘለትን መድኃኒት ገዝቶ የሚውጥበት ገንዘብ አልነበረውም። ይህ ሰው የሚበላውም ሆነ የሚጠጣው ቸግሮት ነበር። እናቱ ትናገራለች፣ ልጄን በሽታ ሳይሆን ችግር ገደለው ስትል። በእርግጥም ቸግሮት ነበር። እነዛ ካልሲን ልጠብልህ፣ ጫማን ልወልውልልህ ሲሉ የሚውሉት አፈቀላጤዎች ግን በስርዓተ ቀብሩ ላይ ከመገኘት አልቦዘኑም። ትወናውን ተክነውበታልና የቀብር ስነ ስርዓቱን የቲያትር መድረክ አስመሰሉት፣ ተወኑበት፣ አሸብርቀው ቀበሩት። እሱ ግን ከትወናው ባሻገር ሕያው ሆኖ የሚኖርበትን ድንቅ ስራ ሰርቶ አለፈ። የአይን ብሌኑን ለአይን ባንክ ለግሶ ወደማይቀረው ዓለም ሄደ። ነፍሱ በሰላም ትረፍ። የባቡጂም አሟሟት ከታሪኩ ብርሃኑ ባባ ጋር አንድ አይነት ነበር። ባቡጂም በሰራቸው ከ60 በላይ ፊልሞች የተዋጣለት ድንቅ ተዋናይ ነበር። በዚህ ዝናው ወቅትም ባልደረቦቹ እጅግ በርካታ ነበሩ። ዝናው ከርቶት ቤቱ በገባ ጊዜ ግን የህዋ ሽታ ሆኑ። ባቡጂ መቸገሩን ብቻ ሳይሆን ተጨማሪም የአልኮል ሱስ ነበረበት። ከዚህ ሱሱም ሊያላቅቀው የሞከረ አንድም የሥራ ባልደረባው ከጎኑ አልነበረም። አይዞ ይህም ቀን ያልፋል ብሎ የሚያጸናው ጓደኛ አጥቶ፣ የሚበላውና የሚጠጣው ቸግሮት፣ ሆስፒታል ወስዶ የሚያስታምመው ሰው ከስፍራው ርቆ፣ ከአልባሌ ሱሱ ገለል የሚያደርገው ባለሙያ አጥቶ ባቡጂ ብቻውን ኦና ቤት ውስጥ ሞተ። ልክ እንደ ባባ አንድ አይነት አኗኗር፣ ልክ እንደ ባባ አንድ አይነት አሟሟት። ሲታመሙ አጥተው ሲቸገሩ ማንም አይዟችሁ ሳይላቸው ተቸግረው የሞቱ የዘመናችን ምርጥ ተዋንያኖች። ሁለቱም ሲቸገሩ በቦታው ያልነበሩ፣ የታሪኩ ብርሃኑን የሥርዓተ ቀብር በሚገባ ያሸበረቁ እነዛ የኢትዮጵያ የፊልም ባልደረቦች ዛሬም የባቡጂን የሥርዓተ ቀብር እያሰናዱ ነው። ፈጣሪም ከላይ ሆኖ እየታዘበ። የሁለቱም ነፍስ በሰላም ትረፍ።
ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪሴ ነው የቅርብ ወዳጅ።